ባለብዙ ጸጋዋ ኢትዮጵያ በጉያዋ ያሉ ሀብቶቿ የዜጎቿን ሕይወት ለመቀየር ያስችላት ዘንድ የተፈጥሮ ሀብቶቿን የመለየት፣ የማጥናትና የማልማት ስራዎችን እየሰራች ትገኛለች። ከእነዚህ ሀብቶቿ መካከልም በሶማሌ ክልል የሚገኙ የተፈጥሮ ጋዝና የድፍድፍ ነዳጅ ግኝቶች ይገኙበታል። በሶማሌ ክልል ከዓመታት በፊት የተጀመረው የድፍድፍ ነዳጅ ጥናትና ልማት ስራ አሁንም ብዙ ጥረትን የሚጠይቅ ቢሆንም ተስፋ ግን እየታየበት ነው። የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማና የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በሶማሌ ክልል ኢላላ የድፍድፍ ነዳጅ ፕሮጀክት ያለበትን ደረጃ በስፍራው ተገኝተው ተመልክተውታል። የድፍድፍ ነዳጅ ልማቱን አሁን ካለበት ደረጃ ወደ ላቀ ምዕራፍ እንዲሻገር ብርቱ ጥረትን ይጠይቃል። የዘርፉንም ለሀገር በቀል ኢኮኖሚ ምሰሶ ለማድረግ እየተሰራ እንደሚገኝም ነው የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ የሚገልጹት።
At least በአሁን ያለው ትውልድ የተሻለ ከሰራ የሚቀጥለው ትውልድ ደግሞ ከዚህ ተቀብለው ለሀገር ብልጽግና ለሀገር እድገት ይጠቀምበታል ነው ሀሳቡ። እና የማዕድንና የነዳጅ ዋና ዓላማው እያካሄድን ያለነው የሀገር እድገት፣ የሀገር ኢኮኖሚ የመደገፍ፣ የአንዱ የሀገር ኢኮኖሚውን እንደ አንድ ዋልታ ይዞ የመቀጠል ስራ ነው። አሁን ከሶማሌ ክልል ፕሬዚዳንት ጋር ነበርን። Company ዎቹም እዚህ ያሉ ኢትዮጵያኖች ጥሩ እየሰሩ ነው። በአንድ በኩል ኢትዮጵያኖች ቴክኖሎጂውንም መረጃውንም እያገኙ ይሄዳሉ። እሱን ደግሞ ወደ ተሻለ ነገር እንጠቀምበታለን።
በኢላላ የድፍድፍ ነዳጅ ፕሮጀክት ላይ አሁን የሚታየውን መቀዛቀዝ ለመፍታት መንግስት ትኩረት ሰጥቶ ይሰራል ያሉት ሚኒስትሩ ከፖሊጂሴል ኩባንያ ጋር ንግግሮች ይደረጋሉ ብለዋል።
ተስፋ አለው። ያ ተስፋ ግን ሙሉ በሙሉ ተንጠንተው ምን ያክል ክምችት እንዳለው ግን ገና መታወቅ አለበት። እሱን የአንዳንድ ያጋጠማቸው ችግር አለ። የ company ው ዋና ማናጀር ቻይና ሀገር ነው ያለው። እሱን ወደ ሀገር እንዲመጣ በአንድ ወር ጊዜ ውስጥ እንዲመጣ አድርገናል። ከ company ው manager ጋርም ቁጭ ብለን እነጋገርና እንደገና ተመልሰን እዚህ ያለውን ነገር እንፈታለን ማለት ነው። ትንንሽ ችግሮች ከ company ው ጋር የተገናኘ ነው። ከኢትዮጵያ መንግስት ጋር ሳይሆን ከራሱ ከ company ው ጋር ነው። የድፍድፍ ዘይቱ ማለት ነው።
መቀዛቀዞች በእርግጥ በፕሮጀክት ደረጃ ያው ብዙ ሰራተኞች የሚሰሩበት ስለሆነ አገሪቱ በዓለም አቀፍ ደረጃ ካለው የኮሮና ቫይረስ አኳያ እንደ ልብ ለመንቀሳቀስ የሚያስችሉ ሁኔታዎች ባለመኖራቸው በቀጣይ እነኚህ ሁኔታዎች ይስተካከላሉ ብዬ አምናለሁ። በአጠቃላይ እንደዚህ አይነት ጉብኝቶች ኦፕሬሽኑ በተሳካ ሁኔታ እንዲሄድ ጠቃሚ በመሆናቸው በቀጣይም እነኚህ ድርጊቶች ተጠናክረው እንደሚሄዱ በዴሊጌሽኑ አማካኝነት ተገልጾልናል።
በተለይም በሀገሪቱ ያለውን እምቅ አቅም የበለጠ ለመጠቀምም ዘርፉን በውድድር ላይ እንዲመሰረት ማድረግ አስፈላጊ መሆኑንም ነው የማዕድንና ነዳጅ ሚኒስትሩ ያነሱት።
በ company ዎች መካከል ውድድር ካለ ምርቱን በዛው ልክ፣ ጥናቱንም በዛው ልክ፣ መረጃውን በዛው ልክ ኢትዮጵያኖች ደግሞ እያገኙ የተሻለ ስራ እንሰራለን ብዬ እናስባለን። የሶማሌ ክልል ብቻ ሳይሆን በእያንዳንዱ የኢትዮጵያ ክልሎች ያሉትን ማዕድናትን በዚህ ደረጃ እያየን ችግሮቻቸውን እየፈታን ለሀገር እድገት ለሀገር ኢኮኖሚ የራሱ ሚና እንዲጫወት እናደርጋለን።
የጉብኝታቸውን መነሻ ኢላላ ያደረጉት የስራ ኃላፊዎቹ መዳረሻቸውን ካሉብ አድርገዋል። በዚህ ስፍራ የካሉብ የተፈጥሮ ጋዝ ፕሮጀክት እውን ሆኗል። የተፈጥሮ ጋዙ አሁን ላይ ተዘጋጅቶ ገበያ የማፈላለግ ስራ እየተሰራም ይገኛል።
የፖሊጂሴል ኩባንያ ከሌሎች ገዢዎች እየተደራደረ ነው። ስለዚህ ድርድሩ ሲያልቅ ወደ ልማት ይኬዳል ማለት ነው። በሌላ በኩል እንግዲህ እዚህ ጋር ያሉት ጉድጓድ ያለው በአብዛኛው የተገኘው የተፈጥሮ ጋዝ ነው። ግን አልፎ አልፎ በአንዳንድ አካባቢ የታየ ድፍድፍ ዘይት አለች። ያ ድፍድፍ ዘይት ምን ያህል ነው መጠኑ፣ ኢኮኖሚ አዋጭነት አለ ወይ የሚለውን ከ2 ዓመት ጀምሮ እየተካሄደ ያለው የ production testing ወይ ደግሞ የምርት ሙከራ እየተካሄደ ነው።
አሁን ላይ በጥናት በተለየው መሰረት ከ6.4 ቢሊዮን ኪዩቢክ ፊት በላይ የተፈጥሮ ጋዝ ተገኝቷል።